አዎ፣ ትንሽ ብልትም የሴት ልጅ ድንግልናን መውሰድ ይችላል። የእሷ ስሜት ውጭ ነው ያለው ማለት ነው። አብዛኛው የውጭኛው አንድ ሶስተኛ ክፍል ላይ ነው ያለውና ደግሞ ከምርም በጣም ትንሽ ብልት ያላቸው የወንዶች ቁጥር ከ100 ሲሰላ 2.5% ብቻ። Automatically የእነሱ ብልት በጣም ያነሰ ይመስላቸዋል። በነገራችን ላይ የብልት መጠን ማነስ የሴት ልጅ ድንግልና እሱ አይደለም፣ በአንድ ጣትም በትንሽ ክፍል የጣት ክፍልም ሊፈርስ የሚችል ነገር ነው ድንግልና። ስለዚህ ድንግልና ከወንድ ልጅ ብልት መጠን ጋር ማያያዝም ማለት ነው። በጣም በርካታ ወንዶች በውስጥም በቴሌግራምም በ comment ም የብልት መጠን ማነስ የሴት ልጅ ድንግልናን ለመውሰድ አስቸጋሪ ይሆናል ወይ? ሴት ልጅን በግንኙነት ሰዓት ለማስደሰት ብቁ ይሆናል ወይ? እንደዚሁም እርግዝና ደግሞ እንዳይፈጠር ሊከለክል ይችላል ወይ ብለው በጣም በስጋት ይጠይቁኛል፣ በውስጥም በቴሌግራምም ማለት ነው። በተለይ ወጣት ወንዶች ለረጅም ጊዜ ፖርኖግራፊ ሲያዩ unrealistic expectation አንጎላቸው ላይ፣ subconscious mind ኣቸው ላይ ይቀመጥና automatically የእነሱ ብልት በጣም ያነሰ ይመስላቸዋል። በነገራችን ላይ truly micropenis ወይም ደግሞ ከምርም በጣም ትንሽ ብልት ያላቸው የወንዶች ቁጥር ከ100 ሲሰላ 2.5% ብቻ ናቸው። እነሱም ከ7 ሴንቲሜትር ሲቆም ወይም ተጎትቶ ሲለካ ከ7 ሴንቲሜትር በታች ሲሆን ያንን micropenis እንለዋለን። 98% የሚሆነው ወንድ ግን ከዛ በላይ መጠን ያለው ብልት አለው ማለት ነው። እንግዲህ ይህ ብልት ሴት ልጅን ድንግልናን ለመውሰድ በቂ ነው። ምክንያቱም ድንግልና 1 ሴንቲሜትር አካባቢ የወር አበባ መውጫ ቀዳዳውን ዙሪያ ያለ ስስ ስጋ ነው። አንዳንዴ ይለጠጣል፣ ብዙ ጊዜ ይበጠሳል፣ ብዙ ጊዜ አይደማም፣ አንዳንዴ ይደማል ማለት ነው። ስለዚህ እሱ አይደለም፣ በአንድ ጣትም በትንሽ ክፍል የጣት ክፍልም ሊፈርስ የሚችል ነገር ነው ድንግልና። ስለዚህ ድንግልና ከወንድ ልጅ ብልት መጠን ጋር ማያያዝም ማለት ነው። ግንኙነት ካረገች የህፃንም ሊወስደው ይችላል ማለት ነው። ሁለተኛው ማስደሰት እችላለሁ ወይ ነው። የሴቶች ስሜት ወይም ደግሞ ይሄ nerve endings፣ sensory nerve endings፣ ነርቮቹ ስሜት ያው በጣም ስሜት እንዲኖረን የሚያደርጉት ነርቮቹ ናቸው። የሴቶቹ ብልት ወይም vagina የምንለው በሶስት ብንከፋፍለው የውጭኛው 1/3 ክፍል ላይ ነው ስሜት ያለው። ስለዚህ ወደ ውስጥ በገባህ ቁጥር ብዙም የምታገኘው ጥቅም የለም እሷ ማለት ነው። ስለዚህ የእሷ ስሜት ውጭ ነው ያለው ማለት ነው። አብዛኛው የውጭኛው አንድ ሶስተኛ ክፍል ላይ ነው ያለውና በትንሽ ብልትም ሌሎች ነገሮች normal ከሆኑ ሴት ልጅ ልትደሰት ልትጨርስ ትችላለች ማለት ነው። ከዛ ውጪ ማህፀን ውስጥ ገብተህ ejaculate እስካረክ ወይም የዘር ፈሳሽ እስከለቀክ ድረስ sperm ጤነኛ ከሆነ፣ የእሷም የስነ ተዋልዶ ክፍሎች ያንተም ሁሉ ነገር ጤነኛ ከሆነ እርግዝና አይከለክልም ማለት ነው። ስለዚህ ይህም በጣም በርካታ ወንዶች የሚጠይቁኝ ጥያቄ ስለሆነ ነው። ብዙ ጊዜ ወንዶቹ ይሄ ነገር የሚያሳስባቸው ወንዶች በአብዛኛው ቶሎ መጨረስ፣ መጨናነቅ፣ ያለመቆም ችግርም አብሮ ያስቸግራቸዋል። እንደዚህ በሚሆን ጊዜ ሐኪም ጋር ቀርቦ ያለውን ነገር ሰፋ ባለ ሁኔታ መታከም ይቻላል ማለት ነው። አጭሩ መልስ ግን አዎ፣ ትንሽ ብልትም የሴት ልጅ ድንግልናን መውሰድ ይችላል፣ ማስረገዝ ይችላል፣ ማስደሰት ይችላል።